በሉኝ እንለፋ።
አድማጭም አለ በቀጣይ ስልክ መስመራችን። ሄሎ።
አቤት።
እንደምን አለ?
እግዚአብሔር ይመስገን።
መላ በሉኝ ብለህ text አድርገህልን ነበረ።
አዎ በትክክል ነው።
ምንድን ነው ያስጨነቀህ ያሳሰበህ ጉዳይ?
የሆነ ፍቅረኛ ነበረችኝ እና በ3 አመት በፍቅር ኑረናል። በኋላ የሆነ ካደች።
ምን ካደች?
በቃ ከመጀመሪያው ታሪክ እሷን የወደድኩበት ቦታ ማለት ነው።
እሺ።
የሆነ ስራ ልሰራ ሄጄ ከሰው ቤት፣ እዚያ በኋላ ሰራተኛ ናት፣ እቃ እያጠበ ያየዋት።
እሺ።
ከዚያ በኋላ ሰውነቴ ስንጥቅ አለብኝ።
እቃ እያጠበች ስታያት ደነገጠ ልብህ።
አስተጣጠቧ።
በቃ ዝም ብዬ በቃ ከዚህ በፊት አይቻት እንዳወቅኩ ሰውነቴ ስንጥቅ አለብኝ። እዚያ በኋላ ጓደኛዋን አውቃታለሁ።
እሺ።
በጓደኛዋ አስጠየኳት። ስላት እሺ አለችኝ። እዚያ እረፍት በምትወጣ በወሯ ወጣይና ተገናኘነ፣ አወራነ። እቅድሽ ምንድን ነው ምናምን ስላት ወደ ውጭ መሄድ ነው፣ አረብ ሀገር ሄጄ ሰርቼ እንደዚህ እንደዚህ ነገር መስራት ነው የምፈልግ አለች።
እሺ።
ከዚያ በኋላ ፓስፖርት አወጣውላት። እዚያ በኋላ
ተባበርካት እንድትሄድ?
አዎ በቃ እንትን አወጣውላት እየጠበቀ እያለ እንደገና አይ አለድም ምናምን አለ ፓስፖርቱን ካወጣኝ በኋላ።
አዎ እጇ ላይ ከገባ በኋላ።
አዎ እዚያ በኋላ ለካም ሌላ ፍቅረኛ ይኑራት አይኑራት አላውቅም። እዚያ በኋላ እኔን የምትቀጥረኝ 11 ሰዓት ነው የምትቀጥረኝ፣ የምትወጣ ጠዋት ነው የምትቀጥረኝ 11 ሰዓት ነው።
በእረፍት ቀኗ ማለት ነው።
በእረፍት ቀኗ 11 ሰዓት ትቀጥረኛለች።
የት ሄዳ ነው ቀኑ ሙሉ የሚሆነው በአንተ ግምት?
እኔ አላውቅም። የት ዋልሽ ስላት አጎቴ ቤት ነው የምትለኝ።
አጎቷን ታውቃቸዋለህ?
አላውቃቸውም።
እሺ።
ልተዋወቅ አትልም እንዴ?
ያማ ከቀን ወደ ቀን እንትን እያልኩኝ ብዙም እንትን አላልኩም፣ አልተጫንኳት።
እሺ።
ከዚያ በኋላ እንደዚያ እያልን እንደዋዛ 3 አመት ሞላን እልሃለሁ። እዚያ
ማታ ማታ 11 ሰዓት 11 ሰዓት እያገኘሃት ማለት ነው።
አዎ በቃ ሻይ ቡና ምናምን ብለን ወደ ቤት እንጂ ሌላ ግንኙነት ነገር የለንም።
እረፍቷ በየስንት ጊዜ ነው?
በወር አንዴ።
በወር አንዴ።
በወር አንዴ ነው።
እሺ።
ከዚያ
36 ጊዜ ተገናኝታችኋል። እሺ።
ቁጥር እሺ።
በወር አንዴ ነው የምትገናኙት አይደል?
አዎ።
በቃ ከ11 ሰዓት በኋላ።
11 ሰዓት ቀጥረኝ የምትወጣ ጠዋት ነው የምትቀጥረኝ
11 ሰዓት። እሺ።
ከዛ ስንት ሰዓት ትለያያላችሁ?
በቃ አንድ ሰዓት በላይ አናወራም።
እስከ 12። እሺ።
አዎ እዚያ በኋላ እንደዚያ እያልን እንደዋዛ አስበው 3 አመት ተቃረብነ በቃ። ከዚያ በኋላ መታ ስታናግረኝ ማለት ነው ቀና ብዬ እዚያ የምሰራበት ቦታ ትመጣና ስታናግረኝ ቀና ብዬ ማየት በቃ አልችልም። በቃ ራሴን ያመኛል ካየኋት በቃ።
ምን የፍቅሩ
ፍቅሩ በዝቶብህ ነው?
አዎ በቃ ለማናገር በቃ ከሄደች በኋላ ወይኔ እንዲህ እንዲህ ብዬ ባወራት ምናምን ከሄደች በኋላ በቃ እጸጸታለሁ። በቃ
የምታወራው ይጠፋሃል ስታያት?
ይጠፋኛል። አዎ መታ ብቻ ስቆምብኝ አንገቴን ነው የምደፋው ወደ ተይ በቃ ቀና ብዬ ማየት አልችልም።
እሺ።
ከዚያ እንደዚያ እያልኩኝ ካርድ ሞላላታለሁ። Missed call ታደርጋለች። እዚያ የ25 ብር ካርድ ሞልቼ ምንም የወረው ሳይመስለኝ ይግላል ጋለ ምናምን ትልና ስልኩን ትዘጋብኛል።
አሃ።
ስልኩ ይግላል ብላ።
አይ ጋለ ትላለች። ኧረ ጋለ በቃ ልዘጋው ነው ትላለች። እኔ ምንም ያወራው ሳይመስለኝ ያልቅብኛል ብሩ።
ለምሳሌ አሃ አንተ ሞልተህ እሷ ናት የምትደውልልህ ወይስ አሃ እሷ ናት አንተ ነው የምትደውልላት?
እኔ ነኝ የምደውል እንጂ missed call ነው የምታደርግስ።
ለእሷ ግን ትሞላላታለህ ካርድ?
እሞላላታለሁ።
ያው ለአንተ አትደውልም እንደዛ ስትሞላ እሷ።
አትደውልም።
የት ነው የምትደውልበት ግን አንተ ካርድ ስትሞላላት?
እኔ ምን አውቃለሁ። ከዚያ ሌላ እንዳላት ምንም አላውቅም ነው።
አሁን ምን ያክል ደቂቃ አውርታችሁ ነው ጋለ የምትልህ ስልኩ?
ብዙ ሰዓት ነው የምናወራው። በቃ ግን እኔ ምንም እንደው 10 ደቂቃ የሚያወራው አይመስለኝም። ግን ብዙ ሰዓት እንደማወራ በኋላ ራሴን ስገመግመው ብዙ ሰዓት እንዳወራው በቃ ብሩ ይዘጋብኝ።
ብሩ ያልቃል የሞላኸው?
አዎ ያልቃል። እዚያ በኋላ በቃ እንደገና ደግሞ በደርና እደውላለሁ። በቃ ስልኩ እየጋለ ነው ምናምን ትለኛለች። በቃ በመሀል 3 አመት ሞላን እንደዚያ እያልኩኝ መጨረሻ ላይ ጓደኛዬ ተልወበል ምናምን ይለኛል። የሆነ ጫማ ስራ ነው የምሰራው።
እሺ።
ጫማዬን ጥረግልኝ ተልወበል ምናምን ይለኛል። ምንድን ነው ስለው ከወንዴ ቤት የምትሰራውን ሰራተኛ ጦር ኃይሎች ቀጥሬያታለሁ እና ጦር ኃይሎች ልንገናኝ ነው ምናምን ማርያም ስለው ማርያም እስቲ ስልኳ ብዬ ሳየው የዚያ ልጅ ስልክ ነው ትክክለኛ።
እሺ። ረፍቷ ነበር የዛን ቀን?
አዎ እረፍቷ ነበረ።
ያንተው ነች።
ከዚያ በኋላ ቀጥታ ስልኩን አየሁት። በሚደርስበት ሰዓት ደወልኩለት። ደረስክ አገኘሃት አልኩት። አዎ አገኘኋት አለኝ። ከዚያ በኋላ አገኘኋት አለ። ስትመጣ ና በእኔ አልኩት። በጣም የልብ ጓደኛዬ ነው።
እሺ።
ግን ያው የኔ ጓደኛዬ እንደሆነ አላስተዋወቅኩትም፣ ለሱም አያውቅም። ከዚያ የኔ እኮ ናት እንዲህ እንዲህ ምናምን ስለው በጣም ተገረመና ወዲያው ደወለና ሰደባት። አንቺ የእሱ ሆነሽ ነው እኔን እሺ ያልሽ፣ በጣም ባለጌ ነሽ ምናምን ብሎ ሰደባት። ከዚያ በኋላ እኔ ደግሞ እረፍት እንገናኛለን ብላኝ የለ ትደውልላት እዚያ አጎቴ አሞት ዛሬ እንኳን የምመጣ አይመስለኝም እዚያው አድሬያለሁ ምናምን አለች።
እሺ።
እሺ ምናምን ብዬ እዚያ በኋላ በበነገው ደወልኩና ፓስፖርት ተወጣሁበትን ብር አምጭልኝ አልኩት።
እሺ።
አረ ምን ሆንክ ምን አረኩ ምናምንም አላለችም። በዚያው እሺ አለኝና ቀረ። እዚያ በኋላ እኔ ታመምኩኝ። ታምሜ በቃ ቤት መዋል ጀመርኩኝ እልሃለሁ።
ምን አመመህ?
በቃ የእሷ ነገር ሳስበው በቃ አመመኝ። በቃ
ጨጓራ ነው ወይስ ትንሽ ራስህን ነው?
ራሴን ነው የሚያመኝ። በቃ ስራ በቃ መስራት አልችልም፣ ያነጫንጨኛል። እንቅልፍ ሁሉ አይወስደኝም። ከዚያ በኋላ ጓደኞች ጤና ጣቢያ ወሰዱ። ጤና ጣቢያ ደግሞ የእንቅልፍ ክኒን ቢሰጡኝ ምንም ያ የእንቅልፍ ክኒኑ ደግሞ ዝም ብሎ እንደ ቅዠት ነገር ነው። ምንም ብትት ያደርገኛል። ልውጠውና ትንሽ እንደተኛው ያባትተኛል።
አሃ። ስትመረመር ግን ምንም አልተገኘብህም ሐኪም ቤት?
ኧረ ምንም ደህና ነህ normal ነህ ነው ያሉት።
አሃ። ከዛ የእንቅልፍ መድኃኒት ሰጡ እንቅልፍህን እንድተኛ?
አዎ ሰጡኝ። ምንም ሊሻለኝም አልቻለም።
ጭራሽ እንቅልፍ መድኃኒቱማ አባሰብህ እኮ አይደል?
አዎ ያባትተኛል እንጂ ምንም መላ ምንም አላገኘም። ከዚያ በኋላ እንደዚያ እያልኩ 3 አመት ሞላኝ። ደግሞ በኋላ ደግሞ
ከዛ በኋላም እንደገና ከተለያያችሁ በኋላ 3 አመት ሆነው ድጋሚ
እንደዚያ ሆኖ ታምሜ 3 አመት ሞላኝ። በህመም ደግሞ
በህመም ከእሷ ጋር ከተለያያችሁ 3 አመት ሆነህ ማለት ነው
አይደለም?
አዎ አዎ። እዚያ በኋላ አመመኝ። በቃ ቤት መዋል ስጀምር ጓደኞቼ ከጤና ጣቢያ refer አጻፉና ጳውሎስ ሆስፒታል ገባሁ።
እሺ።
ጳውሎስ ሆስፒታል ገብቼ እዚያ በኋላ የምክር አገልግሎት ምናምን ሊሰጠኝ ሞከረ ዶክተሩ። ከዚያ መጨረሻ ላይ ስልክ ቁጥሯን አምጣ አለኝ። ስልክ ቁጥሯንማ ደልቼዋለሁ አልኩት። እና ምን ማድረግ ይሻላል? እዚህ በፊት ፍቅር ይዞ ያውቃል? አይ ይዞኝ አያውቅም። በቃ አሁን እንደምንም ብለህ ማገገም አለብህ። እሷ ስለማትወድ ነው እንጂ ብትወድህ ከአንተ መራቅ እና እንደዚህ ማድረግ አልነበረባትም። አንተን እምቢ ብላ ሌላ ሰው መገናኘት አልነበረባትም። ስላልወደደች ነው። ይህንን አይምሮህን በቃ እንትን በለው አለኝና አማኑኤል የሆነ ክኒን ግዛ ብሎ ካርድ ጻፈልኝ።
እሺ።
ሲጽፍልኝ በቃ ላብድ ነው ማለት ነው ብዬ አለቀስኩኝ። እዛ በኋላ በቃ በጣም ከልቤ በጣም አዘንኩኝ። ጸበል በቃ ተጠመኩኝ። 3 ወር
ገዛ መድኃኒቱን ወሰድክ?
አልወሰድኩም። በቃ አልቅሼ በቃ እዚህ በኋላ በቃ ላብድ ነው
ከወሰድክ የምታብድ መሰለህ?
አዎ ማብድ መሰለኝ። በቃ አማኑኤል የአእምሮ በሽተኛ ልሆን ነው ማለት ነው ብዬ በቃ አሰብኩ።
እሺ።
ከዛ መጨረሻ ላይ በቃ ከኒኑን አልወስድ አልኩኝ። ወደ 3 ወር የሚሆን ጸበል አዘውትሬ ተጠመቅኩኝ። ከቀን ወደ ቀን እየቀነሰልኝ ምን እያለልኝ የሆነ ቀይ ቀሚስ ነው ለብሳ ያየኋት፣ ያለ ልብስ ለብሳ ሌላ ሴት ካየው ያመኛል። በቃ
ቀይ ቀሚስ የለበሰች ስታይ በቃ ይነሳብሃል፣ ያመሃል፣
ሽው ይልብኛል፣ ደርሶ ትዝ ይለኛል። በቃ እንደዚያ እያልን እሷም በቃ የሆነ ጓደኛዬ ነው ቀራኒዮ የሚባል መድኃኒዓለም እዚያ ልጅ አዝላ ምናምን አየኋት ብስቁል ብላ ምናምን አለኝ። የሆነ ቀን አንድ ጓደኛዬ በጣም ለሱ ማወራው ነበረኝ።
እሺ።
እሺ።
የት አገኛት ስለው ቀራኒዮ ምን እያደረገች ስለው ልጅ አዝላ ብስቁል ብላለች ምናምን አለ።
እሺ።
አይ አዝኜባት ነበረ እንኳን እንደዚያ ሆነች። እኔ በጣም ውስጤን ጎድታኝ ነበረ። በቃ አልሆንም ብትለኝ የሁሉ ፈተና ይደርስብኝም ነበር ምናምን ብዬ እዚያ በኋላ በቃ እየኖርኩኝ ነው እልሃለሁ።
አሁን እንዴት ነው ጤና?
ጤና አሁን ያው ትንሽ ራስ ምታቱ በቃ በሽተኛ ሆኜ ቀርቻለሁ። ስናደድ ምናምን ይነሳብኛል ራስ ምታቱ።
አዎ እኮ ለምን ትናደዳለህ? አሁን ያለችበትን ሁኔታ አይተሃል። 3 ዓመት አልፎታል። ለምንድን ነው ያለፈ ነገር እያስታወስክ ወደኋላ እያመጣህ የምትናደደው? እሷን ወደ ህይወት የመመለስ ፍላጎት አለ?
በጣም ነበረ የምወዳት። እሷ ግን አትወደኝም። ብትወደኝ ማለት ነው call አድርጌላት ራሱ ማን ነው ካርድ ሞልቼላት ትደውልልኝ ነበረ። ሁለተኛ ደግሞ እኔን ትታ ሌላ ወንድ ጋር አትሄድም ነበረ እያለ እንዲህ ብላ ከትዳር ውጭ አንተ ጋር ግንኙነት ማድረግ አልፈልግም እያለ ሌላ ወንድ መያዟ ይሄ ራሱ በጣም እኔን ስለማትወደኝ ነው በቃ ብዬ ነው ያሰብኩት።
አዎ እኮ ይሄማ ልክ እኮ ነው። አሁን ብትወደህ ይሄንን ነገር አታደርግም። ግን አንዳንድ ሰው ደግሞ አሁን በፍቅር ስንኖር እንደዚህ አይነት ምክንያቶች ካሉ ማንስማማበት ነገር ካለ ልናቆም እንችላለን። አሁን እናንተ እንዳቆማችሁት። ግን የዚህን ያክል አሁን አንተ ያየኸውን ስቃይ ያክል መሰቃየት ተገቢ ነው ወይ?
ተገቢም አይደለም። እኔ ተገቢም አይደለም። አሁንም የእሷን በጣም ያዘንኩባት በቃ እንደማትወደኝ እያወቀ የዚሁ 3 አመት ሙሉ መሄድ ማለት በጣም ከባድ ነው። ሁለተኛ እኔ ታምሜ በቃ ጓደኞቼን ሁሉ አሰቃይቻለሁ። በቃ ብዙ ፈተና ነው የደረሰብኝ። ጳውሎስ በቃ ወረፋ መያዙ እዚያ መውጣት መውረዱ ስቃይ ነው ደግሞ ጳውሎስ።
አዎ። አንተ በቃ ህይወት ያለሷ በቃ የለም፣ ህይወት ከሷ ውጭ ህይወት የለም፣ ጨለማ ነው ብለህ ነው የምታስበው?
እኔ ምን እንደሆነ አላውቅም።
ካለሷ መኖር አትችልም?
በቃ እንደዚያ ነው። በቃ ምንም ከአይምሮዬ ልትወጣ አልቻለች።
አሁን ላይ ምናልባት እንደው አንተ ውስጥ ያለውን ነገር ለማወቅ ነው ስሜትህን። አሁን ላይ ባለችበት ሁኔታ ወደ አንተ ተመልሳ ብትመጣ ልትቀበላት ዝግጁ ነህ? ራስህን እንደዚህ ነው የምታስበው?
በቃ እንዲህ እንዲህ አጥፍቻለሁ፣ እንዲህ እንዲህ ወንድሜ እንደዚህ እንደዚህ አድርጌ በድያለሁ፣ በቃ ይቅርታ ብትለኝ እኔ በቃ ደስ ነው የሚለኝ።
ይቅርታ ብትልህ ነው ወይስ ተመልሳ ወደ አንተ ብትመጣ?
አይ ይቅር ብላኝ በቃ እንደዚህ እንደዚህ አጥፍቻለሁ፣ በቃ ጥፋቷን አምና እንደዚህ እንደዚህ አድርጌብሃለሁ፣ በቃ ይቅርታ ወንድሜ፣ በቃ እንደዚህ አስቀይሜሃለሁ ብትለኝ እኔ እቀበላታለሁ።
እኮ ያንን ከሆነ ማለት በወንድምነት ነው ወይስ
አይቀበላታለሁ አለ እኮ በፍቅር ግን።
በፍቅር።
አንድ ጥያቄ የምንጠይቅ አሁን ተስፍሽም ያነሳልህ ነገር አለ። በፍቅር ነው የምትቀበላት አይደል?
በፍቅር እቀበላታለሁ።
እሺ ጥያቄ፣ ይሄ ነገር ከተፈጸመ በኋላ እንግዲህ ራስህም ታመህ ነበረ፣ ወደ ተለያዩ የሕክምና ተቋማት ሄደሃል፣ በሐኪሞችም ተመክረሃል። ከዛ በኋላ እሷ ለማግኘት ጥረት አድርገሃል ለመደወል?
የት አግኝቻት? ደልቼዋለሁ ስልኩን፣ እነሱ ስልኳን አምጣሉኝ፣ አይ ደልቼዋለሁ format ሆኗል ምናምን ስላቸው በቃ እዛ በኋላ ቀጥታ እኔን የመምከር ስራ ነው የሰሩት። ልጅቱን እንዳያገኙ ተደልቷል ስልኩ።
አዎ፣ ምናልባት የዛን ጊዜ ሐኪምም ያንን የሚልህ ላንተ እንዲጠቅምህ በውሳኔዎችህ እርግጠኛ እንድትሆን ወይም ደግሞ እንድትወስን ሊያግዙህ ነው ስልኳንም የጠየቁህ ምናልባት።
አዎ እንደዚያ ብዬ ነው ያሰብኩኝ።
አዎ፣ ሌላው ቅድም ያነሳኸው እና comment ማድረግ የምፈልገው ነገር መድኃኒት እንድትወስድ ስትታዘዝ ያው በሕክምና ባለሙያ አማኑኤል ሆስፒታልም ቢሆን የሚሄድ እዛ መድኃኒት ታዞለት የሚወስድ ሁሉ የአእምሮ ታማሚ አይደለም። እሺ።
እሺ።
የተለያዩ ሕክምናዎች መድኃኒት ይታዘዛል። የተለያዩ መድኃኒቶች ደግሞ በተለያየ የሕክምና ተቋም ይገኛሉ እና ምናልባት ከስነ ልቦና ጋር ተያይዞ ድጋፍ እንድታገኝ መድኃኒት ታዞልህ እዛ እንድትወስድ ስትታዘዝ normal ነው። እሺ፣ ምንም እንደዚህ አይነት ችግር ስላለብኝ ነው ብለህ ማሰብ የለብህም።
እሱማ በኋላማ በቃ እንደዚህ ከማበድ ደርሼ ነው ወይ የአእምሮ በሽተኛ ክኒን ሂደህ አውጣ የሚሉኝ ብዬ በቃ ያን ነው ያሰብኩት እኔ በቃ።
አይ እንደዛ ማለት እዛ አይደለም፣ እንደዛ ማለት አይደለም። ሐኪም የሚነግርህ ልክ ነው እና የታዘዘልህ መድኃኒት ወስደህ መድኃኒትን በአግባቡ መጠቀም ደግሞ አለብህ። እሺ።
አሁንማ ብዙ ጊዜ ሆነ እኮ ይሄ።
አዎ አልፏል፣ ገብቶኛል። ቅድም ስላነሳኸው እዚህ ጋር ሀሳብ ለመስጠት ነው እንጂ ወደ ዋናው ጉዳይ ስንመለስ ምናልባት ይሄን አሁን ቅድም የጠየቅንህ ጥያቄ ወደ አንተ ህይወት ተመልሳ ለመምጣት ፍቃደኛ ብትሆን ልትቀበላት ዝግጁ ነህ ወይ ብለን ጥያቄ ያቀረብንልህ እኛ እንደ ባለሙያ አይደለም እንደ ወንድም ነው አሁን የምንጠይቅህ። እንደኔ ምናልባት ካለፍክበት ህይወት አንጻር 3 ዓመት ተለያይታችሁ እንኳን 3 ዓመት ራስህን ማከም አልቻልክም እና በዚህ ሁኔታ ውስጥም ሆኖ ተጸጽታ እንኳን ብትመለስ ልትቀበላት ዝግጁ ነህ። የሚገርም ስብዕና ነው ማለት።
በሌላ የትዳር ህይወት ውስጥም ልትሆን ትችላለች።
አዎ ልትሆን ትችላለች። ልትሆን
ልጅ ደግሞ ወልዳ ማለት ነው ሲነግረኛ ሰውየው ማለት ነው ጥሏት ሄዷል። በቃ ልጅ ወልዳ እንደ ወታደር ነገር ነው መሰል ያገባችው። በቃ ጥሏት እንደሄደ ነገረኝ። በቃ።
አዎ እኔ እንደ ወንድም ቢቻል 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 እቺ ሴት በተደጋጋሚ ያው አንተ በንጹህ ልብ አፍቅረሃት ነበረ፣ በንጹህ ልብ ከእሷ ጋር ለመሆን ጥረት አድርገሃል በነበራቸው የፍቅር ግንኙነት ጊዜ ማለት ነው እና ለዛ ጊዜ ለሰጠሃት የፍቅር ጊዜ ልትታመን አልቻለችም። የመጀመሪያው ነገር።
ትክክል ነው።
አዎ፣ እና ይሄንን ውስጥህን አሳምነኸው ከእንደዚህ አይነት ስሜት ወጥተህ ከዚህ በኋላ ደግሞ ሌሎች ለአንተ የተባሉ በጣም ብዙ ህይወት በአማራጭ የተሞላ ነው እና በእድልም የተሞላ ነው። ምናልባት ለአንተ የተባለች ሴት ደግሞ የተሻለችዋ ትኖር ይሆናል። ለሌላ ሰው ልብህን ለመክፈት ጥረት ብታደርግ ጥሩ ነበረ።
ላቋርጥ። አሁን እዛ በኋላ የሆነ ልጅ እንደዚህ አደረገችና ያችን ደግሞ ጎዳችኝ እንደዚያው በቃ።
ሁለተኛዋም
ምን አደረገች እሷ?
እሷ ደግሞ ባገቧት በወሯ በቃ
አግብተህ ነበር?
አዎ ባገቧ ሰው ነው፣ እኔ አላቃትም አታውቀኝም፣ ሰው ነው ያጨልኝ።
እሺ።
አገቧትና እዚያ በኋላ የሆነ ከአባቴ ቤት ውላ መታ አባት ታሟል ሊሞት ነው ምናምን ትለኛለች።
እሺ።
ፊት አይ ወይን አይ ወይን ትለኝ፣ አንቺ ምን ሆነሽ ነው ወይን ወይንህ የምትይኝ ስላት
ምን ወይን ምን ወይን ያልከው?
አይ ወይንህ አይ ወይንህ ትለኛለች።
ምን ማለት ነው?
በቃ አይድልህ አይድልህ ማለት ነው።
እሺ።
እሺ።
ምን አንቺ ምን ሆንሽ ስላት ዝም ብላ እንደዚያ እያለች ትስቃለች። ከዚያ አባትህ ሊሞትልህ ነው አለች። ከዚያ በኋላ እኔ በጣም አናደደችኝ እና የሆነ ሸበጥ ጫማ አንስቼ ፊቷን መተዋል።
ጥፋት። እሺ፣ ያው ይሄ ጥፋት ነው።
አዎ ስመታ ድንጋይ ብድግ አደረገኝና አንተ አባቴም አልመታኝ አለኝና ድንጋይ አንስታ ልጭንብኝ።
ጥፋት ሰራ፣ ትልቅ ጥፋት ሰራ እዚህ ጋር።
እኮ በዚህ ምክንያት ተለያያችሁ?
አዎ እዚያ በኋላ ልብሷን ምናምን ከታተፍኩና በሻንጣ ልጅ በቃ አንቺ ካሁኑ ገና በወርሽ እንደዚህ ልትማቺ እንትን ካልሽ
እንዴ አንተ መታሃት አይደል እንዴ?
ወርውሬ ነው፣ ሸበጥ ጫማ እኮ ነው።
እኮ ወርውረህስ ቢሆን መምታት ትችላለህ እንዴ አንተ?
ወርውረህም ቢሆን በመጎሸምም ቢሆን አይቻልም እኮ መምታት።
በጣም አናደደች። በቃ ደነገጥኩኝ። አይ
አዎ አይ
ለምን አባትህ ጋር ሄደች ሲጀመር እሷ?
ጠላሃል ልቆላ ጠላሃል የሚባል ይሄ በቀሎ ጠላሃል አለ።
ለድግስ ልታገዝ ነው።
አዎ የሆነ ቆይታ ብላ ለዛ ሄዳ ነው።
አይ አንተ አሁን አንዳንድ ነገሮቹን ከቀድሞ ፍቅረኛ ወጥተህ ወደ ሌላ ህይወት ውስጥም ገብተህ ነበር።
አዎ።
በቃ እስኪ ትንሽ ተረጋጋ። እኔ አሁን የሚታየኝ በአንተ ላይ እድሜ ስንት ነው ግን አሁን?
አሁንማ ወደ 38 ነው።
38። አዎ። እየሰራህ ነው አሁን? በስራ ላይ ነህ?
አዎ እሰራለሁ።
ስራ ጀመርክ?
አዎ።
ገንዘብ እየቆጠብክ ነው አሁን?
አዎ እሱ ችግር የለም፣ ገንዘብ ላይ ስራ ላይ ጎበዝ ነኝ። አዎ ምንም አልልም።
አዎ በቃ እንግዲህ ያው ሁሌ ያፈቀርነውን ሰው የመጀመሪያ ፍቅረኛችንን እናገባለን ማለት አይደለም። በትዳር ህይወት አብረን እንኖራለን ማለት አይደለም። አንዴ ደግሞ በህይወት ያጋጠመ ሁለተኛው ያንተ ጥፋት ነው። ይሄ አሁን መጨረሻ ላይ የነገርከን ታሪክ ያንተ ነው። ሚስት የህይወት አጋር አትመታም።
ማንም ሰው መመታት የለም።
መመታት የለም። በዛ ላይ ደግሞ ሚስትህ አብራችሁ ብትኖሩ ደግሞ የልጅህ እናት የምትሆን ነች። ሴት ልጅ ክቡር ነች፣ አትመታም። መምታት እንደውም ቀለል ብሎ ነው እንጂ ወንጀልም ነው ጥፋትም ነው። ልትጠየቅበትም ትችላለህ። መምታት አትችልም፣ መብትህ አይደለም።
ስድቧ ስላናደደኝና ሁለተኛዋ
አንተ እና ተናደድኩ ባልኩ ቁጥር ሸበጥ እያነሳ ልትመታ ነው እንዴ?
ያው ምን ላድርግ አናደደችኝ።
አይ ሁሌ ህይወት ውስጥ ሰዎች አብሮ ሲኖሩ ይጋጫሉ፣ ይጣላሉ። አንዱ ግን ተናደድኩ እያለ ዱላ ማንሳት አይችልም።
አዎ ትንሽ
በተቻለ አቅም በንግግር ነው የምንግባባው።
ትንሽ ደግሞ ወደኛ አካባቢ የማህበረሰብ ሴቶች ትንሽ ከወንዶች ጫን ይደረጋሉ።
አይ እሱ እሱማ ጎጂ ባህል ነው።
አይ እኮ አሁን
ይሄ ጊዜ አለፈ።
በፍጹም አውጣው። ከዚህ በኋላም ላለ ህይወትህ የሚጠቅምህ ማንም ሰው በማንም ላይ፣ ወንዶች በሴቶች ላይ፣ ሴቶችን በወንዶች ላይ እጃቸውን የማንሳት መብት የላቸው በምንም።
እሱ ትክክል ነው።
የትዳር አጋርህ፣ ፍቅረኛ፣ ልጅህም ልጅን መቅጣት፣ ልጅ ሲኖር ልጅን መቅጣት በወግ በልኩ አለ። ግን የትዳር አጋርህን፣ ፍቅረኛህን፣ ሚስትህን ለመምታት እጅ ማንሳት በፍጹም በየትኛውም ማለት ምንም አይነት ጥፋት ቢኖርባት ማለት ነውና ይሄ የተገባ አይደለም።
አዎ፣ ዛሬ በንግግር ነው ጊዜ።
እሺ።
እሺ።
ከዚህ በኋላ ባለህም ህይወት የሚጠቅም ይሄ ነው። መጥፎ እንትን ውስጥ ይከታል።
አይ እዚህ በኋላማ እንደውም ትዳር በቃ ለእኔ በቃ አልተባረከም፣ አልታደልኩኝ ብዬ
አይደለም። አሁን ይኸውልህ የመጀመሪያው ይኸውልህ ሁላችንም የሚያጋጥመን ነው። በፍቅር ህይወት ፍቅረኛ እንይዛለን፣ ሊሳካም ላይሳካም ይችላል፣ እንለያያለን። ስንለያይ ግን በቃ አሁን አንተ የከፈልከውን ያክል መስዋዕትነት አይሆንም። የመጀመሪያው አንተ በቃ ህይወቴ በሙሉ ከእሷ ጋር ነው ብለህ ደምድመህ ስለነበረ ድንገት ስታጣት ያ ነገር ሲፈጠር በቃ ራስን መቆጣጠር አልቻልክም። ከዛ ታከምክ፣ ተሻለህ። ከዛ ደግሞ ወደ ትዳር ገባህ። ሁለተኛው ላይ በቃ ጥሩ ባል ያልሆንከው አንተ ነህ።
እሱ ያንተ ጥፋት ነው። ይሄ አሁን ባለፉት ህይወቶች ሁለት ይሄ ያጋጠመ ነገር ሁሌ ያጋጥመሃል ማለት አይደለም። ራስን አዘጋጅ፣ ተረጋጋ። በትዳር ውስጥ በንግግር ነው ዛሬ ጊዜው። እናንተ አካባቢ ያለም ነገር ካለ ያው ጎጂ ባህል ነው። እንደውም ማስተማር ነው ያለብህ አንተ እዛ።
እሱም አሁንማ እየቀረ ነው። አሁንማ ያለሁት እዚሁ አዲስ አበባ ነኝ።
እንደ አዲስ አበባ ነው። አሁን አዲስ አበባ ላይ ይኸውልህ ይኖራሉ እንደዛ የሚያደርጉ፣ ግን ልክ አይደለም። ሚስት ላይ እጅ አይነሳም፣ ዱላ አይነሳም። በንግግር።
አዎ፣ ቢሆን ጥሩ የሚሆነው ምንድነው፣ ትንሽ የባለሙያ እገዛ የሚያስፈልግህ ይመስለኛል። ራስህን ለቀጣይ የትዳር የፍቅር ህይወት እንድታዘጋጅ ግዴታ ያስፈልግሃል።
አዎ፣ በጣም ብዙ
ካለፈውም እንድትታከም ማለት ነው።
ብዙ ጉዳት ነው ያለብኝ። እንደውም አሁን ለሚዲያ ራሱ የማይሆን ሆኖ ነው እንጂ ብዙ ታሪክ አለኝ። በጣም በጣም።
በምን በፍቅር ህይወት?
አዎ፣ በጣም።
ሌሎችም ፍቅረኞች ነበሩ?
ከእሷ በኋላ ሌላ ፍቅረኛ ይዘህ ነበር እንዴ?
አዎ።
እሺ፣ ለምን ተለያያችሁ ታዲያ ከእሷ ጋርስ?
እሱ ሌላ ነው እና እሱም በሚዲያም ራሱ እኔም እንደው በጣም ከባድ ነው የእሷ ነገር፣ እንደውም ከምንም በላይ እንትን አይልም።
ምን አንተ ነህ ያጠፋኸው ወይስ እሷ ናት ያጠፋችው? ሶስተኛዋ?
እሷ ሌላ ወንድ ትይዛለች።
ከአንተ ጋር ሆናችሁ?
አዎ።
የመጀመሪያውም እኮ እንደዚህ ነው ያደረገችው። ሌላ ወንድ ይዛብህ ነበር። ይሄን አታውቅም?
አዎ፣ ያችም እንደዚያው። ያች እኮ ምንም ግንኙነት የለንም። እኔ እወዳታለሁ፣ እሷ አትወደኝም። ግንኙነት የለንም።
አሃ፣ ከሶስተኛዋ ጋር ግንኙነት ጀምራችሁ ነበር?
አዎ፣ እሷ ጋርማ አለና።
እሷም ከሌላ ሰው ጋር እንደዚህ ነበራት ማለት ነው።
አዎ፣ የእሷ ነው እንደውም ከምንም በላይ በጣም እንትን የሚል ስለምወዳት ብቻ ነው።
የጎዳ።
እንግዲህ አንተ አሁን ከዛ ከመጀመሪያው በኋላ ከሌሎች ሴቶችም ጋር ህይወት ጀምረህ በእርግጥ አልተሳካም። ግን አሁን ልብህ ያለው እስካሁን የመጀመሪያው ጋር ነው። የመጀመሪያውም የበደለች ሴት ናት እንደተናገርክ።
የመጀመሪያዋን ነው የምወዳት። በቃ ያቺ የመጀመሪያው።
በቃ አንተ የሚያስፈልግህ ሕክምና ነው። በቃ
ሕክምና ያስፈልግሃል፣ የባለሙያ እገዛ እኛም እናገናኝሃለን።
የባለሙያ እገዛ
ግን አሁን ባለፉት 3 ዓመታት ወደዚህ ከዛችኛዋ ጋር ከተለያየ በኋላ አገባህ፣ ሌላም ፍቅረኛ ይዘህም ነበር። በስንት የፍቅር ህይወት ውስጥ ነበርክ ባለፉት 3 ዓመታት?
ሶስት ማለት ከዚች ከእንትን ካልኳት ጋር ያችን ሰው ነው ያጨልኝ አላቃትም። ያችን ደግሞ እንደዛው ነው። ሶስት ማለት ነው በአጠቃላይ።
ሶስት፣ ከሶስት ሴት ጋር እንግዲህ ነበረ ግንኙነት ህይወት ነበረ።
አዎ።
አዎ፣ አየህ በስሜት አሁን የሚታየኝ በስሜት ትገባለህ፣ ወደ ፍቅር ህይወት ለመግባት ትፈልጋለህ፣ ግን በደንብ ሳታጠና ሳታውቅ ሳትተዋወቁ እየሆነ ነው እንቅፋት እየገጠመው ያለው ይመስለኛል።
በድንገት ነው ደግሞ ባለፈው ልክ የመጀመሪያ ፍቅር ግንኙነት እንደጀመርከው በቃ ልብህ ሰውነትህ ደነገጠ፣ ወደዛ ወደ ፍቅር ገባ፣ ራስህንም አሳልፈህ ሰጠ።
አዎ፣ የመጀመሪያው እንደዚያ ነው።
ሌሎቹም ጋር እንደዚህ አይነት ነገር ሊሆን ይችላል የነበረውና በተቻለ መጠን የፍቅር ህይወት ሲጀመር እንዴት ምን አይነት ዝግጅት ማድረግ ያስፈልጋል፣ ራስን በስነ ልቦና ረገድ በቀጣይ ህይወትህስ የሚጠቅሙ ነገሮች ምን ምንድን ናቸው፣ ራስህ እንድታስተካክል የሚጠቅሙ የህይወት ምክሮችን የስነ ልቦና ድጋፍ የምታገኝበትን አጋጣሚ እኛ እናመቻችልህ፣ ግድ የለህም።
እሺ በጣም
እኛ እንደው እንደ ወንድም እንመካከር ብለን ነበረ። ስናየው ስናየው የፋይሉ አሁን አንተ ብታወጣቸው ፋይሎች ከበድ ከበድ ያሉ ናቸው።
አዎ።
አዎ።
ያው ብንሰማቸው ደስ ይለናል። ብዙ ታሪክ እንደ ያሳለፍክ ይመስለኛል በአጭር ጊዜ ውስጥ።
አዎ፣ ይሄኛው አሁን መጨረሻ ላይ ያወራኋችሁ ታሪክ በጣም ረዥም ስለሆነ በጣም ከባድ ስለሆነ
አንተ 3 ዓመትን በሶስት እያባዛኸው ነው እንዴ? በጣም በ3 ዓመት ውስጥ ብዙ ነገር አሳልፈሃል።
በጣም በጣም ከ2001 ጀምሬ እኮ ነው ይሄንን ያሳለፍኩ።
አዎ፣ አንድ ነገር ማመን ያለብህ ሁሉም ሴቶች እንደዚህ ይሆናሉ ብለህ ማሰብ በፍጹም የለብህም። በጣም የተሻለ ሰው ላንተ የምትስማማ የምትሆን ሴት ትኖራለች። በቃ ይሄ ምንም እርግጥ ነው፣ ድስት ግጣሙን አያጣም እንደሚባለው ማለት ነው። ስለዚህ ላንተ የተባለች ሴት አለች በቃ የሆነ ቦታ በህይወት አጋጣሚ ማለት ነውና
ላቋርጥህ እንጂ ማለት ነው። እኔ አሁን ምንም ሳስበው ማለት ነው በቃ እኔን በቃ ለትዳር ፈጣሪ አልባረከልኝም። ለትዳርም
ላቋርጥህ፣ እኔም እኛም እናቋርጥህ እንዴ
እኛም እናቋርጥ እየተቆራረጥን እንዋለን። እሺ
እንዴ ትዳር የፈጣሪ ስጦታ ነው። ያለህበት እምነት በእርግጠኝነት ትዳር የሚከበርበት ነው። ፈጣሪ የሚያከብረው ነው ትዳርን። እና እኔ ለትዳር አልተፈጠርኩም ብለህ በፍጹም እንዳታስብ።
አዎ፣ ከዛ ውጪ ደግሞ
ካንተ የበለጠ ህይወት ያሳለፉ በጣም ብዙ ሰዎች በኋላ ላይ በተደላደለ ትዳር የሚያሳልፉ አሉ። እሺ
እኔ ግን ውስጤን ሳስበው
አይ አንተ ማለት ቆይ አንተን እናቋርጠስ እዚህ ጋር አንተ በሸበጥ እየተማታህ ትዳር ላይ እንዴት ሆኖ ነው አንተ በትዳር ልትኖር የምትችለው? ጉልበት እየተጠቀምክ
ትዳር ላይ እኮ ያለ ነው።
የለም የለም፣ እንደዛ የለም።
ቀረ፣ ቀረ፣ አሁን ቀረ።
ይሄን አስተሳሰብ መጀመሪያ አውጣው።
ሸበጥ
ይኸውልህ እኛም ባለ ትዳሮች ነን። ይኸውልህ
ስንት ነገር አለ። ሸበጥ እኮ ቀላል
ጭራሽ በቃ አንተ ልናቋርጥ ነው እስከ መጨረሻ።
እና ከሸበጥ በላይ ምን ልታመጣ ነው ደግሞ ከሸበጥ በላይ? ይኸውልህ እኛም በትዳር ውስጥ ነው ያለነውና ልክ እንዳንተው ማለት ነው። አንተ ትዳር ውስጥ ገብተሃል ነበር?
አዎ።
እኛም በርኔም እኔም በትዳር ነው ያለነውና ዱላ የሚባል ነገር በፍጹም አናነሳም።
በፍጹም አይታሰብም።
በፍጹም የማንስማማባቸው የምንጨቃጨቅበት ትዳር ውስጥ ይኖራል።
ሳይኖር ቀርቶ አይደለም፣ ሁሉም ቤት አለ።
ግን በትዕግስት በንግግር ለማለፍ ይሞከራል እንጂ ዱላ አይነሳም በዚህ ዘመን። እሺ።
እሺ።
እና ጭራሽ ከሸበጥ በላይ ያለ እያልክ ምርጫ ልታቀርብ
ትንሽ ብትቀጥል አሁን መጨረሻ እስር ቤት ነው የሚሆነው።
መጀመሪያ አሳዝነህን ነበር። በጣም አዝኜ ነበር የሰማሁህ። ከዛ በኋላ ግን የምትገልጣቸው ፋይሎች ምን? እሺ መጨረሻ ምን የምትለዋለህ?
መጨረሻ የምለው በቃ እኔ ውስጤ በጣም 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 ውስጤ ተጎድቷል። ስለተጎዳው እኔ አሁን ስብስ አደረግ አሁን ባለትዳር በጣም ልጃቸውን ወልደው ምን ብለው ፍቅር ሲኖሩ በቃ ከነሱ በላይ የሚያስቀናኝ ነገር የለም። አንቺ ትብስ አንተ ትብስ ተባብለው ሳይ ሰዎች በጣም ደስ ይለኛል። ከምንም በላይ
ለምን ይመስላል አንቺ ትብስ አንተ ትብስ ሲባባሉ እኮ ጉልበት ሳይጠቀሙ በመነጋገር በጠረጴዛ ዙሪያ በማውራት በመግባባት ነው። አንተም ያንን ነገር የምታደርገው ከሆነ እኮ ታደርገዋለህ።
እሱማ ነው እንግዲህ መቼም አብረህ ስትኖር ያው ያለ ነው።
የለም ያለ ነው አትበል። የለም የቀረ ነው። ጎጂ ባህል ነው ይሄ። ሴት ልጅ መመታት አለባት እንደዚህ እንደዚህ የሚሉ ነገሮች ጎጂ ናቸው እና ያለ ነው ተብሎ አይታለፍም።
አዎ፣ እና እሱ መምታት በጫማ አልነበረብኝም፣ ግን ያው ስለተናደድኩኝ ይቅርታም ብያታለሁ። ግን
ጭራሽ አንተ እኮ ልብሷን ሰብስበህ ውጭ ያልካት እኮ።
አዎ፣ ድንጋይ ስላነሳችብኝ እኮ ድንጋይ ከዳሪ ወጥታ ድንጋይ ይዛ መጣ ወደ ቤት።
እሺ ወንድማችን በጣም አይዞህ፣ ለማንኛውም አዎ በርታ፣ ጠንክር።
ባለሙያ እናገናኛለን።
ይሄ ውስጥ የሚሰማህ ነገር አለ። በቃ ሁሌ የመጎዳት የመጨቆን ሰዎች እንደዚህ ለዚህ አልተፈጠርኩም፣ ይሄ የሆነ የበታችነት ስሜት እንዲሰማህ የሚያደርግ አስተሳሰብ ያለ ይመስለኛል። ስሰማው ከንግግሮች በሙሉ እንደዛ ነው። እኔ እንደዛ ነው የምትለው አንተና የምናደርግልህ ባለሙያ እናገናኘህ
እሺ።
እንገናኛለን፣ ባለሙያ እናገናኛለን፣ የባለሙያ እርዳታ እንድታገኝ እናርግህ።
እሺ ወንድሜ፣ እሺ።
እስከዛ ግን ታገስ፣ ለራስ ጊዜ ስጥ። እንደው ፍቅረኛ ሴት ስለመጣች በሙሉ ፍቅረኛ መሆን አትችልም።
እሱ
ቀስ ብለህ መግባባት፣ መዋደድ የሚባል ነገር ይኖራል።
አዎ እሱ ትክክል ነው።
በቃ ለዛ ዝግጁ ሁን። እዚህ ጋር እናቋርጥህ ወንድማችን።
ባለሙያ እናገናኛለን። እሺ እናመሰግናለን።
እሺ በርናባስ በጣም አመሰግናለሁ። ተባረኩ፣ ጤናችሁን ይስጣችሁ።
እሺ።
እሺ እናመሰግናለን።
ፕሮግራማችሁን ገና በፊት ነው የምከታተለው። በጣም አመሰግናለሁ።
እሺ እናመሰግናለን። የእኛም ፕሮግራም እየተከታተለ
እኛ ምቱ እንላለን እንዴ ሰምቼ ነው እንዳይል በኋላ ሬዲዮ ላይ። አይ፣ በጣም ሲጀምር አካባቢ በጣም የዋህነቱ እንደዚህ አይነት ስሜቶቹ በጣም አሳዝኖኝ ነበርና እየገፋ ሲመጣ ግን ትንሽ ወደ እኛንም ፈገግ አስባለ።
ከባድ ጭራሽ እኛንም ወደ ፋውል ሊከተል ነበር።
እንዴ ታዲያ ሸበጥ እሱማ እንደውም ገና ሲያንስ ነው ሌላ አማራጭ ታዲያ አጠና ይሆናል።
ወደ ማለት መጣ እኮ። ምንድን አሁን አምቡላንስ የአምቡላንሱ ለእንትን የተቀመጠው አምቡላንስ የዚህ ሰዓት ነበረ ፖሊስ
ቱር ብሎ ካለበት
የጸጥታ አካላትን ይዞ መጥቶ እንደዚህ አይነት ሰው ትንሽ ትምህርት
እሱ ነገር ነዳጅ ሙላልሃለሁ ብዙ ጊዜ በጀቱን ትበለዋለህ በቃ።
እሺ ለማንኛውም አድማጫችን ባለሙያ እናገናኘዋለን። በጣም አይገዛ ይፈልጋል። አሁንም ተንደርድሮ ሌላ ሰው ከዳረለት ከማግባት አይመለስም እና ደግሞ ልቡ ተቸክሏል ከመጀመሪያ ፍቅረኛው ጋር።
አዎ የታመመባት ከዛ በኋላ እኮ ግን እሱም አጣደፈው።
አዎ ግን አሁን መላበሉኝም text ሲያደርግልን የመጀመሪያዋን እያስታወሰ ነው text ያደረገው።
በአጭር ጊዜ ውስጥ።
ከዛ በኋላ እኮ የከፋ የከፋ ነገር አሳልፏል።
እሱም የከፋ አድርጓል እንጂ።
አዎ የከፋ አድርጓል። አሁን መጨረሻ ላይም ማልነግራችሁ በጣም ረዥም ታሪክ ምናምን የሚለውም እንግዲህ ከዛ የበለጠ ታሪክ ይኖረዋል። ግን ልቡ ከዛ ስለተቸከለበት ይመስለኛል በዛ ጉዳይ የመጣው። እገዛ ይፈልጋል።
አዎ ወንድማችን ያው እንዳልነው ነው፣
ይቸገርለታል። ችግር የለም።
እናገኘዋለን። የባለሙያ እርዳታ እንዲያገኝ እናመቻቻለን፣ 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 እናመቻቻለን።